ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይሄ የማካ ትረካ የዩቲዩብ ቻናል ነው። በዚህ ቻናል በየቀኑ ለጆሮ የማይጎረብጡ የተመረጡ የሀገር ውስጥና ትርጉም መጽሐፎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደግሞ በደራሲ እነየ ሽበሺ ያልጠራ ደም በሚል በ2007 ዓ.ም ተጽፎ ለንባብ የበቃውን ዘለግ ያሉ ገጾች ያሉትን ልብ አንጠልጣይ ታሪክ ወደ እናንተ የምናደርስ ይሆናል። በተጨማሪ የተከታዮቻችን ቁጥር መብዛት የሚችለው በእናንተ እገዛ ነውና ትረካውን ማዳመጥ ስትጀምሩ like በማድረግ እንዲሁም ደግሞ በ comment ቦታው ላይም የምትወዱትን የመጽሐፍ ርዕስ እንድትጽፉ ስል በአክብሮት እጠይቃለሁ። አመሰግናለሁ። እንዴ ቆይ እስቲ እና ማንን ያዙ ይባላል ታዲያ? ዳንኤል አባቱ ሌላ ጨዋታ ሳይጀምሩ ርዕሱን ቀየረው። እንግዲህ ወይ ሲደናበሩ አንዷን ይዘው ይሆናል። ከእውነቷ ልገናኝ ሲል ይለቋታል። ለማንኛውም መጠንቀቁ ነው የሚበጀው። ሳሙኤል ከመቀመጫው እየተነሳ ተናገረ። የነበሩበትን ስሜት ሲያስተውል ሳይፈለግ እንደተገኘ ተሰምቶታል። እንዴ ቁጭ በል እንጂ ምን ነው አሉት በአንድ ቃል። አረ ልሂደው እንጂ ደህንነታችሁንም ማታየው ምን አደርጋለሁ ብላችሁ ነው። በዛ ላይ ተስራ ነው ስበር የመጣሁት። ዋሸ። እውነትም ናፍቀውት አልመጣም። ጊዜውን ያቃጠለው ትዝታ አንድ ነገር የሆነችበት መስሎት ነው። ወደ ዘርፌ ለመመለስ ቸኩሏል። ገና ብዙ የሚያወሩት ነገር እንዳለ አውቋል። ደግሞ ያልሆነ ነገር አሳስበው ልቡ ተንጠልጥሎ እንዳማረችው ነው ጥሏት የመጣው። አንድ መላ ፈጥሮ በመመለስ አብሯት ሊውል አስቧል። እናም እነ ዳንኤል አትሂድ እያሉ እየጨቀጨቁት፣ ትዝታም እየጮኸች ጥሏቸው ወጣ። የቸኮለውን ያህል ግን ብዙም አልራቀም። ወዲያውኑ ጠርቶ ያስቆመው አየለ ነበር። ከነ ትዝታ ቤት ደጋግሞ ሲወጣና ሲገባ ስላስተዋለ አንዳንድ ነገሮችን ማጣራት ፈልጓል። ባለፈው በእጅ ያስገባኋት ብሎ ካሰበ በኋላ የተፈጠረው ገጠመኝ ቢገርመውም ትዝታን የመበቀሉ ጉዳይ አልበረደለትም። ከተነካካው መርካት አለብኝ ብሏል። የእሷን ነገር አጠናቆ ወደ ባህር ዳር ሊበርን ያሰበው እቅድ ካልተገኘ በደንብ መኮነን አለብኝ ባይ ነው። ሁሉንም ማጥፋት ነው እቅዱ። ሲጠባበቅ ቆይቶ ነው ሲወጣ የተከተለው። ኧረ አጅሬው እንዴ ከዚህ መንደር ነህ ማለት ነው እንዴ? ተደንቆ የጠየቀው ሳሙኤል ነበር።
እዚህ ታች አንዲት አክስት አለችኝ። ኧረ እኔስ አይደለሁም። አሁን እኮ ድንገት ስትወጣ ባይ ጊዜ ነው። ዘመዶች ናቸው እንዴ?
ኧረ ምን ዶሎኝ ብለህ ወንድሜ፣ ለራሴ ዘር ሃይማኖታቸውንም አላውቅም።
ዘራቸውማ ምን ያሳስባል? ከኢትዮጵያዊነት አይዘሉ። ኧረ ደህና ነው ግን አንተ ይልቅ ያለ ሐሳባችን ገብተን እኮ ሰላምታውን ረሳ ነው።
እንዳይታወቅበት ስለፈራ በግድ እየፈገገ ርዕሱን ቀየረው። አለው
እንዳው ተገናኝተን እንጨዋወታለን ስንል ሳንገናኝ ቀረን እኮ። እንቅስቃሴ ሁሉ ከሆድ አላልፍ ብሏል። እባክህ ያለ እረፍት መባዘን ብቻ ሆነ። ኧረ ይልቅ ከዚህ ቤት የሆነ ሸጋ ልጅ አለች። እባክህ እንግዲህ ቀድሼ ላልቀድስ ኪዳን ላላደርስ ነይልኝ ድንቡሎ ከጥዱ ድረስ ብሏል ቄሱ።
የአፍረት ሳቅ እየሳቀ ተናገረ። በምንም ይሁን በምን አንዴ ከእጁ ካስገባት በኋላ የልቡን ሰርቶ መጥፋት ስላሰበ የራሱ ጉዳይ ብሏል። ሳሙኤል በትልቅ ሐዘን ሲያስተውለው ቆየና አይ አንቺ ቤተ ክርስቲያን ማን ይቀበርብሽ ይሆን አሉ። እንዳው የኛ አገር ማን ይወጣበት ይሆን? ከልጅነት እስከ እውቀት ለፍተ ለፍተ እንደዚህ ቀርኸው ወንድሜ።
እና ሚስቱን ፈቶ የኮበለለ ወሮ በላ ማን ያስጠጋዋል ብለህ ነው? መንኩስ እያልከኝ ነው?
አረ አደለም በጭራሽ። እሱንማ ገና እምቦቀቅላ ልጅ
እንዴት ትወጣዋለህ ብዬ እመክርሃለሁ። እንዳው ሁኔታው ቢያሳዝነኝ ነው። እኔ እምልህ ትቀርባታለህ እንዴ?
አሁንም ልቡ በፍቅር የተሰቀለ መስሎ ጥያቄውን ሰፍ ብሎ ደገምለት። ነገረኛ ሰው ነህ። ምን አድርሶኝ በወጉም ተመልክቻት አላውቅም። ወንድሞቿስ እንደዚህ ቀላል መሰሉ እንዴ?
እንዴ ከዚህ ወንድም አላት እንዴ?
ሰፍ ብሎ ሳያስብበት አቋርጠው። ትልቅ ስህተት መስራቱ የተሰማው ግን በኋላ ላይ ነበር። ሳሙኤል ልቡን ድንጋይ የተጫናት ይመስል ወደ ውስጥ ገባችበት። ምን መናገር እንዳለበት እያሰበ በዝምታ አስተዋለው። አየለ አመዱ ቡን ብሏል። ይህ ደግሞ ጉዳዩ ከፍቅር ያለፈ እንደሆነ ለሳሙኤል ትልቅ መረጃ ነበር። እኔ ምኑን አወቅኩት ብለ እንግዲህ አብረው ያሉት ወንድሞቿ መስሎኝ ሁኔታቸው ከወንድምም በላይ ነው። ምን ታውቃቸዋለህ እንዲህ አንተ?
አይ እኔማ የዘመድ ልጅ ከሆነች ብዬ ነው እንጂ የት አውቃቸዋለሁ ብለኸኝ።
ተርበተበተ። ለማንኛውም በሰው ሀገር ላይ ጠንቀቅ ማለቱ ነው የሚበጀው። እስቲ ሰሞኑን ለሥራ መመላለስ አይቀርም። እንዲሁ አይነ ውሃዋን አይቼ ፍላጎት ያላት ተመሰለኝ እነግርሃለሁ። አሁን ወዴት ነህ? ለምን አንድ ቦታ ገብተን ሻይ ቡና እያለን አንጨዋወትም? መቼም ተውድ በላይ ረፍት ቀን የለ አለው። አቅርቦ የተሻለ ሊመረምረው ፈልጓል።
እንዳልኩ እዚህ ታች አክስቴ ዘንድ እሄዳለሁ ብዬ ነበር። እንግዲያውስ ተእጃችን ላይ ያለችውን ጊዜ አብረን እናሳልፋት። እሁድን ታልተጫወትንባት መቼ ልንጫወት?
በሚገባ ቀርቦ ሌላ ጥርጣሬ እንዳያድርበት አመኔታም ለመፍጠር ስለፈለገ ተከትሎት ሄደ። ትዝታ አስቸጋሪ ነገር ውስጥ እንደገባች እየተሰማት መጥቷል። የዘመዶቿን ቁጣ፣ ሊደርስባት የሚችለውን የአደጋ ፍርሃት ተቋቁማ ወደ ልዑል ቤት የምትመላለሰው የምትወደውን ሙያዋን ከዳር ለማድረስ ነበር። አሁን ግን ቀስ በቀስ በውስጧ ሰርጎ መላ አካላቷን የተቆጣጠረው የልዑል ፍቅር ሁሉ ነገር እንዲያስጠላት እያደረጋት መጥቷል። እሱ ደግሞ አበጀሽ ብሎ ሊያበረታታት ወይንም መንገዱ የጋራችን አይደለም ብሎ ተስፋ ሊያስቆርጣት አለመቻሉ ሌላ ፈተና ሆኖባታል። ሲፈልግ ጥሩ አፍቃሪ መስሎ በሚያባብሉ ቃላት ልቧን ሲሰቅለው፣ ትላልቅ አይኖቹን ጠበብ አድርጎ ኃይለኛ ሞገድ በሚለቁ ጨረሮቹ ሰውነቷን ሲያርበደብደው ይገኛል። እንዲያ ሲል ደግሞ ነጫጭ ጥርሶቹን እያገጠጠ በቀልድ አስመስሎ ያላቸውን የኑሮና የልምድ ልዩነት በመንገር ሲያሸማቅቃት ታየዋለች። ሆን ብሎ ጋል በረድ በማድረግ ሲኦል ውስጥ እየጨመራት መሆኑን አትገምትም። ልዑል የማይጨበጥ የእስስት ባህሪ እንዳለው ገብቷታል። ችግሩ ግን የሚወጣ በማይመስል ሁኔታ ልቧ ውስጥ ከገባ በኋላ ሆነ። ሁሉም ነገሯ ተሸንፎለታል። ልትነግረው በግልጽ ልታሳውቀው ግን አልቻለችም። እንዴትስ ብላ። በእርግጥ ጓደኛ እንደሌለው ደጋግሞ ነግሯታል። ማግባት እንደማይፈልግም ጭምር። ለነገሩ እሷም አፈቀረችው እንጂ ለጊዜው ለምን እንደፈለገችውም የምታውቀው ነገር የለም። ማግባት በጭንቅላቷ ውስጥ የሌለ ነገር ነው። ከዚህ ይልቅ በተለመደው ሕይወት ሳልዋጥ በስራዬ ገናና መሆን እፈልጋለሁ የሚል እምነቱ አድናቂ ናት። ከማፍቀር ግን አላገዳትም። አሁን የቀራት ስለ እሷ ያለውን ትክክለኛ ሐሳብ አውቃ የራሷን መወሰን ነበር። ከተቀበላት መቀጠል፣ ካልሆነ ፍቅሯን አፍና መቀመጥ። ከምትፈልገው ደረጃ ላይ ለመድረስ አንድ ነገር መወሰን እንዳለባት አምናለች። ለዚህ ጉዳይ የሚስጥር ትልቅ ባለውለታዋ ነው። አዲሱ ጉዳይ ተሳካም አልተሳካም እሱን ማስቀየም ብዙ ነገር ማጣት እንደሆነ ገብቷታል። ይህን እያሰበች ብዙ ቀን ተንገታገተች። የሚለወጥ ነገር ግን አልነበረም።
መቼም ቢሆን ደፍራ ልትነግረው እንደማትችል ገብቷታል። እሱም ነገሩ ቢገባውም ለእሷ ሊገባት ባልቻለ ሁኔታ ይበልጥ ማደነባበሩን ቀጥሏል። የጊዜ መሄድ የሚቀይረው ነገር አልተገኘም። በነዛው ስሜት ቀስቃሽ ንግግሮቹ እንደ ኤክስሬ ጨረር ውስጥን የማየት አቅም ባላቸው አይኖቹ ማርበትበቱን ብቻ ቀጥሎበታል። አልፎ አልፎ እንደ ተገጨ መኪና የሚያጨማድዷት ነገሮቹም አልተለዩአትም። ከዚህ ሁሉ በላይ ተስፋ የሚሆናት ግን ተዛብቶ የማያውቀው አድናቆቱ ነበር። በየአጋጣሚው በሙያም በቁንጅናም የበላይ በላይ እንደሆነች ሲነግራት ትረጋጋለች። እንደዚህ ካመነ አይንቀኝም፣ ይወደኛል የሚል ስሜቷም ይደነድናል። በዚህ ሁኔታ ላይ እያለች ነበር አንድ ቀን ያልጠበቀችው ነገር የገጠማት። ወደ እሱ ለመሄድ በመለባበስ ላይ እያለች ነበር የደወለው። እንዴት ነሽ? ገና አልወጣሽም እንዴ?
አይ እየመጣሁ ነው፣ ጨርሻለሁ።
ድምፁ የምታውቀው የሉል አልመሰላትም። ፈጠን በይ፣ ሰው ላስተዋውቅሽ እየጠበኩሽ ነው፣ ጠንከር ባለ ድምፅ ገለጸላት።
ኧረ እኔ ዘፈኑን ነው።
የፍቅር አዲስን ዘፈን ልዑል አስወደደኝን ስትዘፍን ደርሶ እኔን ነው ወይ ሲላት የተናገረችው ነገር አልረሳው ብሎታል። ከንግግሯ ይልቅ አነጋገሯ ነበር የሚያናድደው። አባባሏን እንደገና በውስጡ ደጋገመው። ያ ቃሏ ሁሌም ያበሳጨዋል። ያንን ቃል በሰማበት ሁኔታ ይሄን በማድረጉ ትልቅ እርካታ ይሰማው ጀመር። ለቤተልሔምም ቢሆን አልተወደድኩም እንዳለ ሽንፈቱን አሳይቶ መቅረት አልፈለገም። የእሱ መከበር የእሱ መፈቀር ከዳር እስከ ዳር እንዲሆን ነው የሚፈልገው።
የምን ሰው ነው ልዑል? ማን ነው?
ሰፍ ብላ ጠየቀችው። እስከ ዛሬ እንደሚያደርገው ከተለያዩ ሙዚቀኞችና ዘፋኞች ጋር ሊያስተዋውቃት እንደሚሆን መገመቷ ግን አልቀረም።
ማን ይሆን?
ልታየው ቸኮለች። አሁን ከምትጓጓላቸው አርቲስቶች ኤፍሬምን የቀራት እና መልማል አባተ፣ ጸጋዬ እሸቱ፣ ንዋይ ደበበ፣ ኩኩ ሰብስቤን አስተዋውቋታል። እነ ታምራት ደስታ፣ እነ ዘሪቱና ብዙዎቹ ወጣት አርቲስት ጓደኞቹ ስለሆኑ ቤቱ ሲመጡ ደጋግማ አይታቸዋለች። ለነገ ይጠቅሙሻል ሲልም የሙዚቃ አቀናባሪዎቹን እነ ካምዙን እነ ኤልያስን አስተዋውቋታል። የግጥምና ዜማ ደራሲን ማገናኝቷታል። ልዑል በአብዛኛው የራሱን ግጥምና ዜማ ይዞ የሚወጣ የፈጠራ አቅም ያለው አርቲስት ቢሆንም የአበበ መለስ አድናቂ ስለሆነ ተሽሎት ሲመጣ የመጀመሪያ ስራዋን እሱ እንዲሰጣት እንደሚያደርግ ቃል ገብቶላታል። ይህን ሁሉ በማስታወስ ላይ እያለች ሴት ነች ማስተዋወቅሽ፣ ፍቅረኛዬ በቅርቡ ደግሞ ሚስት ለመሆን እየተዘጋጀች ያለች አላት። ለመጀመሪያ ጊዜ የነገራት እውነት መሆኑን አውቆታል።
መቀለድ ነው እንዴ?
እውነትም እንደዚያ ነበር የተሰማት። ምክንያቱም እስካሁን ድረስ የእሱ የሆነ ሴት እንደሌለች ደጋግሞ እየነገረ እርግጠኛ አድርጓታል።
እናው ኬት መጣች? ወይስ ዓላማው በመብረቁ ስቃጠል ማየት ነው?
ግራ ገባት። እንዴ ለምን እቀልዳለሁ? እውነቴን ነው አላት ኮስተር ብሎ። እሺ ብላ ስልኩን ዘጋች። የሚጠብቃትን ከማየት የተሻለ አማራጭ አልነበራትም። እውነት ነው ብሎ መቀበል ግን አቅቷታል። የራሱን አባባል ፈጥሮ ዓለምን የቀየረው ጠንካራ ስራ እንጂ የ100 ዓመት ትዳር አይደለም ብሏታል። ልጅ ትዳር ስል በማህበረሰብ ውስጥ ውጭ አልቀርም ያላትም ራሱ ነው። እና አሁን እንዴት መልስ አጣች። ፍቅረኛዬ በቅርቡ ሚስቴ የምትሆን ንግግሩ ደጋግሞ አንቃጨለባት።
እንዴት? ስለምን እስካሁን ደበቀኝ? ቴ ኧረ እሱ ሲቀልድ ነው። ግን ለምን ይቀልዳል የሚለውን ለመስማት እሺ፣ ያን ሁሉ ማነሳሳት ግን ለምን ተጠቀመበት?
ጥያቄዎቿ ብዙ ቢሆኑም መልስ ግን አልነበራትም። ሰው ይታያል እንጂ ገጹ አረማመዱ፣ አምላክ ነው የሚያውቀው ምን እንዳለ ሆዱ የሚለውን ዘፈን እያንጎራጎረች መለባበሷን ቀጠለች። ልዑል ቤት ስትደርስ ግን የጠበቃት አዲስ ሰው አልነበረም። ልዑልና ቤተልሔም ከትልቁ ሶፋ ላይ አንድ ሰው መስለው ተቀምጠዋል። እየተደነጋገራ ጨበጠቻቸው። የቤተልሔም አይኖች በድል አድራጊነት ሲንቦገቦጉ ታዩአት።
ፍቅር ይዟት እየተጃጃለች ነው ብሎ እንደነገራት ማሰቡ አሸማቀቃት። ብዙ ሲዝናኑባት እንደቆዩ ማሰበች። ያልገባት ግን ልዑል ስለምን ይህን ሁሉ ችግር ሊያደርስባት እንደፈለገ ነው። በታላቅ አክብሮትና ፍርሃት እንደቀረበችው ታስታውሳለች። የእሱ ማነሳሻዎች ባይኖሩ መቼም ቢሆን ከአክብሮት ያለፈ ፍቅር እንደማይኖራት እርግጠኛ ነበረች። ሁለቱም አይኖቻቸውን ተክለው እያጠኗት እንደሆነ ቢሰማትም ልታያቸው አልደፈረችም። በእልህ ሁለቱንም ማነቅ አሰኛት። በቤተልሔም ለመቅናት ልዑልን ለመጥላት ብቻ ለሁሉም የሚሆን አቅም አጥታለች። ቤተልሔም ግን በኩራት እያየቻት ነበር። በስንቱ ውዝወዛ ዛሬ ተሳክቶላት የበላይነቷን እያሳየቻት ነው። ልዑልም ቢሆን በኩራት ልቡን ጀብኖ ይመለከታታል። አንዳንዴ ደግሞ ትዝታ ከማትወጣው የፍቅር ባህር ውስጥ እንድትገባ ያደረገው አስተዋጽኦ በዚህኛው በኩል ያለውን እቅዱን እንዳያከሽፍበት እያሰበ ፍዝዝ ይላል። እሱም ቢሆን በልህ ተነሳስቶ በቀልድ አደማምቆ ሳያስበው እንደ ቀረባት እየተሰማው ነው። ፍቅር ያሸንፈኛል ብሎ ባይፈራም ለእሷም ያለው ስሜት መጥፎ አልነበረም። ይሄ ደግሞ ነገ የት እንደሚሄድ የሚያውቀው ነገር የለም። ቢሆንም የሚያሳስበው የእሷ እንጂ የእሱ አይደለም። ለስሙ ሲል የማይቋቋመው እንደማይኖር ያውቃል። ለመፈቀር እንጂ ለማፍቀር ጊዜ ማጥፋትን አይፈልግም። ለእሷም ቢሆን ውለታው ጎልቶ የሚታያትና ደግነቱን በየቦታው ልትዘምርለት የምትችለው ሌላ ግንኙነት ካልመሰረቱ እንደሚሆን አላጣውም። ያም ቢሆን እሱ አይግባበት እንጂ አፍቅራው ትጃጃል ነበር ቢባል አይጠላም። እንኳን አንድና ሁለት ሴቶች ኮንሰርቱ ላይ የሚጮሁና የሚያለቅሱ ሴቶች ሁሉ አፍቅረው ሲጃጃሉ ቢያይ ደስታው ነው። ያለ እናት እንዳደገ ልጅ ለመፈቀር እንጂ ለማፍቀር ጓጉቶ አያውቅም። ድብልቅልቅ ባለ ስሜት ለረጅም ጊዜ አይኑን ተክሎ አስተዋላት። ግራ ተጋብቷል። ያኔ
ኧረ እኔ እንዴ ዘፈኑን ነው
ስትል ጠንካራና ኩራተኛ መስላው ነበር እስከ መጨረሻው አቅሟ ሊደቁሳት የታገለው። አሁን ግን ካሰበው በላይ እንደ ውስጥ ልብስ ለስላሴ ብቻ ሆነችበት። እናቷን ያኔ ባታናድደኝ ኖሮ ይህን ያህል አፍቅራኝ ስትሟዘዝ ማየትን አልፈልግም ነበር። አዎ አሁን ግን ምንም ማድረግ አልችልም። በስጨት ብሎ አስተዋላት። አፈቀርኩ በሚል ሰበብ የለፋበትን ሥራ ሁሉ ገደል እንድትከቱ አይፈልግም። ምን ማድረግ እንዳለበት ጨነቀው። የስሙን ጉዳይ ችላ ቢለው እንኳን ስቱዲዮ ሊያስገነባ የሚችል ቦታ እንደ ዋዛ ማለፍ አልፈለግም። ታላቅነቱን ደረጃውን በጠበቀ መልኩ ማስኬድ ነው የሚፈልገው። ልዑል እንደሆነ የኢትዮጵያ ሕዝብ ዳር እስከ ዳር ይወቀውና ያድንቀው እንጂ ዳር እስከ ዳር ካሴቱን ከሱ አልገዛም። ከግማሽ በላይ የሚሆነው ሕዝብ በቅጂ አዳምጦ እንደሚወድ ያውቃል። ከሱ ይልቅ ሰርቀው እያባዙ የሚሸጡት ናቸው የሚያዳርሱት ብሎም ያምናል። እንደዚህ በሐሳብ እየዋለለ ትዝታ ላይ አፍጥጦ መቅረቱ ግን ቤተልሔምን እንዳስቆጣት አልተረዳም። ዱላ በሚመስል ሁኔታ እጇን አወናጭፋ አቀፈችው። እሺ አና፣ እጮኛዬን አየሻት አይደል? እንዴት ነው የምንመጣጠን ይመስልሻል? እንደ ተላከ ልጅ ድንገት ተወርውሮ ነበር የተናገረው። ዓላማው ለመቀለድ ቢሆንም አባባሉ የበቀል ጥሙ ሲያረካው ተሰማው። የትዝታ ሰውነት በሚያሳዝን ሁኔታ ሲኮማተር ታይቶታል።
ይኸውልህ ተልፈሰፈሰችልን። የማናት ፋራ ጓደኛዋ ጠፍቶባታል።
ቤተልሔም በስጨት ያለች መስላ ወደ ልዑል ጆሮ በመጠጋት ብትናገርም ዓላማዋ ግን መልእክቱን ለትዝታ ማድረስ ነበር። ተሳክቶላታል። ትዝታ ዘለሽ ነቂያት ነቂያት የሚል ስሜት አጣደፋት። ያለችው ግን ልዑል ጋር ነው። ልዑል በቤተልሔም መንበላጠጥ ቢናደድም መፈቀሩን ለትዝታ ማሳየቷን አልጠላውም። ተጫዋቻንዬ በማለት ትዝታን የተወሰነ ለማረጋጋት ቤተልሔምን ደግሞ ትንሽ ለማናደድ ጥረት አደረገ። ቤተልሔምም ግን የሆዷን በሆዷ ይዛ በፈገግታ እያስተዋለችው አንገቱ ላይ ስማው ተመለሰች። እጆቹን ብቻ ልኮ አንገቷን በማቀፍ አስጠጋት።
አበዛው። እሺ እንደዚህ እየተንከባከብክ ነው እንዴ ታዲያ የሚቆርጥላት? ጓደኝነታችንን እኮ ውሸት አስመሰልከው።
ድምጿን ቀንሳ ተቆጣች። ለትዝታ እያሳየ ያለው ፈገግታ አናዷታል። ትዝታ ሰርቆ እንደተገረፈ ልጅ አንገቷን ሰብራ ማናቸውንም ማየት አቁማ ነበር። እልህ ከውስጧ መፍላት ጀምሯል።
እንዴ ጠርታ ስታበቃ አታስተዋውቀንም እንዴ? ሀንዬ
እየተቁነጠነጠች ጠራቻት። ይኸውልሽ እንግዲህ ወይዘሪት ቤቲ አንቺን ይዘው ገብተው ጠልፈውኛል። ወይዘሮ ለመባል ሳምንታት ቢቀራቸውም ያው ባለቤቴ መሆናቸውን እወቂልኝ ብዬ ነው የጠራሁሽ። ከዚህ በኋላ እኔ ረድቼ ለዚህ ያበቃሁሽ የሙያ አባትሽ፣ እሷም ያው እናትሽ እንደሆነች ልታስቢ ትችያለሽ። ልዑል ከተናገረው ውስጥ ከትዝታ ጆሮ የቀረው ረድቼ የሚለው ቃል ነበር።
ምን አባቱ ችጋራም!
በልቧ ንዴቷን አበረደች። ወዲያውኑ ግን ከፍላ መሰልጠን ያለባትን ነገር በራሱ ወጪ እያሰራት መሆኑ ሲገባት ደግሞ እንደገና ተሸማቀቀች። ተረጅነቷን በተለይ ከቤቲ ፊት መናገሩ ይበልጥ አመማት። የረዳት ምን መሆኑን እንኳን ረሳችው። ራሷን የመንገድ ላይ ለማኝ አድርጋ ተቀበለች። አልቻለችም እንጂ ኦኦ ብላ ብትጮህ ትወድ ነበር።
የማናት ፋራ ጓደኛዋ ጠፋባት እንዴ?
የቤተልሔም ንግግር እየደጋገመ ጮህባት። በፊታቸው እርቃኗን የቆመች ያህል በራሷ አፈረች። እነ ቤተልሔም ከፊቷ እየተላፉ ይውጣልሽ ብለዋታል። ፍቅሯን ተገንዝበው ሊያሳቅቋት የሚያደርጉት ትግል መሆኑን አውቃ ይበልጥ ራሷንም ዓለምም አስጠላት። እርዳታው መቀበል እንጂ አፍቃሪነቴን ለማሳየት የበቃው አይደለሁም የሚል ስሜት መንፈሷን አጨለመው። ሰውነቷ እየተንዘፈዘፈ ወደ ውስጥ አነባች።
ምሰሶ ስለገጨ ጨለማውን መውቀስ አትችልም።
የታንብበው እንደመጣባት አልገባትም። ብቻ ውስጧ ተመላለሰ። ጭንቅላቷ አቅሟን መዝና ሁኔታውን አጥንታ መንቀሳቀስ እንደነበረባት እየወቀሳት ነው። ግን ደግሞ ይህን መንገድ በራሷ ምርኩዝ እንዳልገባችበት እርግጠኛ ነበረች። ደግሞስ እሱ ማን ነውና? እንደገናም ራሷን ጠየቀች። ማንም የራሷ መልስ ነበር። እና ለምን አብራው ብዙ ጊዜያትን ያሳለፈችው ልዑል ከምታውቀው በላይ እንቆቅልሽ ሆነባት። ሰው ይታያል እንጂ ገጹ አረማመዱ አምላክ ነው የሚያውቀው ምን እንዳለ ሆዱ የሚለው ዘፈን እንደገና መጣባት።
እውነት አለው። ሰው ርቆ የተቆለፈ ሚስጥር ነው። በተለይ ልዑል ራሱን ማን እንደሆነ ያላወቀ የራሱን ሚስጥር ነው
አለች። ምክንያቱ ሊሰወርባት ከራሷ ጋር አውርታ የራሷን ፍርድ ሰጠች። ጥያቄዎቿ ግን የሚያባሩ አልነበሩም።
ቆይ ግን ለምን በእኔ ስቃይ ምን ሊያተርፍ ነው? በእኔ መሳለቁስ ክብር ይሆን እንዴ?
ደምድም ያለው ብላ ስታስብ ሌላ ጥያቄ ይፈጠራል። ወደ ውጭ መፍሰስ ያልቻለው እንባዋ ጭንቅላቷን ያሳበጠው እየመሰላት መጥቷል። ያለቅጥ ከብዷታል።
በቃ ዛሬ ልምምድ የለም አይደለ?
ድንገት ከመቀመጫዋ ተስፈንጥራ ተነሳች። አውቀው እየተሳለቁባት እንዳሉ ስለገባት ለነሱ ይሉኝታ ቦታ መስጠት አልፈለገችም።
እንዴ ምን ሆንሽ?
ቤተልሔም አሽካካችባት። ትዝታ ግማሽ ክብደቷ ከቤተልሔም ሳቅ ጋር ሲተን ተሰማት። ሰውነቷ ቅልል ሲላት ሊያዞራት ስለመሰላት ተመልሳ ቁጭ አለች። Okay ነገሩ እየቀረ መሰለኝ። ያው እስካሁን አልመጣም። በቃ በሚቀጥለው ይሁና። ፈጠን ብሎ አሰናበታት። ትዝታ ተጨማሪ ቃል ሳትጠብቅ ውልቅ ብላ ወጣች። የሄደችው ከነልዑል ቤት መውጫ ላይ ከሚገኘው ቦሌ መድኃኔዓለም ቤተ ክርስቲያን ነበር። የቅዳሴም የትምህርትም ሰዓት ባለመሆኑ ግቢው ጸጥ ብሏል። ቢሆንም አልፎ አልፎ ተንበርክከው የሚጸልዩ፣ ቁጭ ብለው የሚወያዩ ሰዎች ይታያሉ። ቦሌ መድኃኔዓለም ደስ የሚል ግቢ ያለው ቤተ ክርስቲያን ነው። ለስጋዊውም ለመንፈሳዊውም እንዲመች ሆኖ የተዘጋጀ ውብ ግቢው ፍጹም ሰላም፣ ፍጹም እርጋታ እንዲሰማ ያደርጋል። ትዝታ ለሚያያት ለሚያገኛት ለማሰብ ጊዜ አላገኘችም። አምላኳ መማፀን እንዳለባት ታውቃለች። መምሸቱን እንኳን ሳይታወቃት ተቀምጣ ብዙ አለቀሰች። ልዑልን ከውስጧ እንዲያወጣላት ነበር የለመነችው። እውነትም ልዑልን በሌላ ጎኑ ማየት የጀመረችው እዛው ነበር። ከዝናው ጀርባ የሚመሰገን ባህሪ እንደሌለው ገመተች።
ትዝታ የት እንዳለች፣ ምን እየሰራች እንደሆነ፣ ማን እንደሆነች ጭምር ረስታው ነበር ያመሸችው። ስልኳን እንኳን ሌላ ሰው ይዝጋው ራሷ የምታውቀው ነገር የለም። ከቤተ ክርስቲያን ስትወጣ ካሰበችው በላይ በመምሸቱ ሰዓቱን ለማየት ስታወጣው ነው መዘጋቱን ያስተዋለችው። ገና እንደከፈተችው ልዑል ደወለ። ሰዓቱን እንኳን አላየችም። ደነገጠች። እንዴት አሁን ደወለ? የጸሎቷ መልስም መሰላት። አምላኬ አንደበቱን እሰርልኝ፣ የኔ ላይሆን ዳግም አታምጣው፣ ሌላ ስቃይ እንዳያመጣባት ተማጸነች። ብዙ አስባ ነበር ያነሳችው። በእርግጥም ከውስጥ ያውጣልኝ ነበር ልመናዋ።
Hello።
እየተርበተበተች አነሳችው። መድኃኔዓለም አለሽ እንዴ አንቺ? የት ሄደሽ ነው? ከሷ በላይ በተረበሸ ድምፅ ነበር የተናገረው። አደጋ ውስጥ የከተታት መስሎት የሚመጣውን መዘዝ ሁሉ ሲያስብ ነው የቆየው። ቤተልሔም ከሱ ጋር ስላመሸች እነ ዳንኤል ለቤተልሔም ሲደውሉ ነበር የሰማው።
እኔም እዛው ነበርኩኝ፣ እንዳውም ቀደም ብላ ነው የወጣችው
ስትል ነግራቸው ስልኩን ከዘጋች በኋላ
ልጅቷ መነነች መሰለኝ
ስትል ሳቀች። ልዑል ግን ከዛ በኋላ መረጋጋት አልቻለም። ስልኳን እንደሞከረ መሄጃው ጠፍቶት ነው ያመሸው። ምንም ቢሆን መዘዙ ተመዞ ተመዞ እሱ ጋር ሊደርስ እንደሚችል ገብቶታል። እሱ ጋር ከደረሰ ደግሞ የማይጋንን ነገር የለም።
ምን ለምን ፈለግከኝ?
በሚል ስሜት ተናግራ አቋረጠችው። የት ሄደሽ ነው? ያንኑ ጥያቄ ደገመላት። ትዝታ ግራ ብትጋባ መመለስ ነበረባት።
ቤተ ክርስቲያን ነበርኩኝ።
እስካሁን ታመሻለሽ እንዴ ታዲያ? ቤተሰቦችሽ እየፈለጉሽ አይደል እንዴ? በለቅሶ ብዛት ያልታጠበ ቧሃቃ የመሰለ ፊቷን በሐሳቡ እየታየው ድንገት ፈገግ አለ። ለትዝታ የቤተሰቦቿ ነገር የመጣላት አሁን ነበር። ምን እንደምትል እንዴት እንደምትገባ ማሰብ አስፈራት።
እየሄድኩ ነው።
አንዬ ሰማሽኝ አይደል? አቤት ሳትለው ማዳመጥ ጀመረች። Sorry እሺ፣ አይዞሽ፣ ሰሞኑን ተገናኝተን በደንብ እናወራለን። አሁን ቶሎ ግቢ bye። መልሱን ሳይጠብቅ ስልኩን ዘጋው። ይህን ያህል እስከተሸነፈች ድረስ ክብሬን ጠብቃ ልትረዳ ትችላለች። ለእኔም ቢሆን መደበሪያ ለራሱ ተናግሮ ሳቀ።
ስለምኑ ነው ይቅርታው? ምን ሆነስ ነው የምንነጋገረው?
ስለ እሱ ላለማሰብ ያነባችው እንባ፣ የጸለየችው ጸሎት ከቤተ ክርስቲያን በር ሳትወጣ መልስ ያስገኝላት መሰላት። የወሰነችውን ሁሉ ረስተው ሲገናኙ ምን ሊላት እንደሚችል እዛው ሳትርቅ ማሰብ ጀመረች። የሰዓቱን መምሸት፣ የቤተሰቧን ጭንቀት፣ የምትሰጠውን መላ ስሜቷን ወስዶታል። አዎ ቆጭቶት ይቅርታ መጠየቁ እንደገና እንነጋገራለን ማለቱም አስደስቷታል። ቤተልሔምን ከልቡ አይደለም ማለት ነው የቀረባት። በቃ እንደምትወደው አውቆ መልስ ሊሰጣት አሰበ ማለት ነው። ይህን ሁሉ እያብላላች የአቧሬን ኮረኮንች መንገድ በመውረድ ላይ ያለች ነበር። ሳታስበው ነው አንዲት አሮጊት ዘለው ያቀፏት። ደንግጣ ልትጮህ ስትል ዝም በይ እኔ ነኝ ከበውናል የሚል ሹክሹክታ አሰምቶ አሮጊት እንደመሰለ አፏን ያዛት። ሳሙኤል ነበር። እውነትም ወጣቶቹ አሮጊቷን ጉዳይ ሲያይሉ ሊያስቆሟት ጥረት አደረጉ። ትዝታ ግን ሳሙኤል እሷን ለማስፈራራት የሚያዘጋጃቸው ስለመሰላት አልፈራችም። ሳሙኤል ከጨለማው ውስጥ ጡንቻውን ከማጠንከር ውጪ የተናገረው አልነበረም።
ምንድን ነው የምትፈልጉት? ሰው ቤቱ አይገባም እንዴ? ኑ ይሄው ግደሉኝ፣ ግደሉኝ።
ድንገት እየተንገፈገፈች ጮኸች። ማንም ሆነ ማን በአሁኑ ሰዓት ሞት የምትፈራበት ስሜት እንደሌላት ቢያውቁላት ደስታዋ ነው። ከሞት ይልቅ መኖር እንደመረራት ቢረዱላት ትወዳለች። ባለሱቆቹም መንገደኞቹም ወደ ጨለማው ኮረኮንች ትኩረት እንዲሰጡ አስገድዷል። የከበቧት ወጣቶችም ቢሆኑ ይህን ለመቋቋም ድፍረት አልነበራቸውም። ተደናግጠው ትተዋቸው ሸሹ። ሳሙኤል እስከዚህ ሰዓት በማምሸቷ እየተሳደበና እየተቆጣ በሯ ላይ አድርሷት እየተበሳጨ ተመለሰ። እሷን እንደ ጥላ መከተል ሰልችቶታል። ልትረዳው አለመቻሏም አናዶታል። ገና ግቢውን ዞር እንዳለ ነበር ስልክ የደወለው። ያየለ ነገር አሳስቦታል። ሁለቱንም ቀን ከተራ ለከፋ እንዳላዳናት እርግጠኛ ነበር።
የእነዚህ ሰዎች ማንነት ደግሞ ከመሪ ጌታ ጋር ሳይያዝ እንደማይቀር ጠረጠረ። መሪ ጌታ ከፍቅር ያለፈ ተልዕኮ አለው ለማለት ደግሞ አንድ ምክንያት አጥቷል። አሎ ማለበል በድንጋጤ የሚርበተበት ድምፅ አስተናገደ።
እንዴ ምን ነው በሰላም ነው?
በውስጡ ጥርጣሬ ነፍስ እየዘራበት ጠየቀ። እንዴ አንተን እንዴ እንደምን አለ?
አለሁ አለሁ። ምን ነው በደህና?
ይርበተበታል። ደህና ነኝ። ምን ነው ደህና አይደለም ድምፅህ?
አረ ደህና ነኝ። ምን ነው?
በድንጋጤ ተቆጣ መሰለ። ምን አውቃለሁ ትንሽ የተረበሽክ መሰለኝ። እኔማ ባለፈው ስለነገርከኝ ጉዳይ አንዳንድ ነገር አጣርቼ ላወራ እኮ።
ተው እንጂ ምን አጣራ እባክህ?
አንተ ግድ የለህም። አምላክ በደልህን አይቶ ሊክስ ሳይሆን አይቀርም። እሷስ በሚገባ አይታ የለም እንዴ?
ምን አለች በሞቴ?
አረ ምኑ ይወጋል። መልእክትህን ነግሬ እንደሚያስብሽ ሰምቻለሁ እላታለሁማ። እሱንም አይቼው የለ አይ ቁመና አይ መልክ እናት ወለደች እሱን አትለኝ መሰለ። እንዲያው መቼም የገጠሩ ይሉኝታ ይዟት ነው መሰለኝ የከተማ ጮሌ ብትሆን አንቃ አስተዋውቀኝ ማለቷም አይቀርም ነበር። አዎ ከዛች ቆም እያልክ እየታየ ልቧን አጥፍተው የለም እንዴ?
ወላዲትን የገጠር ሰዎች ናቸው እንዴ? እዛ ታዲያ ለምን አታስተዋውቀኝም?
ሳሙኤል ትልቅ ነገር እንዳበላሸ ሲገባው በጣም ደነገጠ። ኧረ እርግጠን ውስጥ ጠይቄያቸው አላውቅም አንተው። እንዲያው ብቻ ስለምወዳቸው ነው መሰል ሳስበው የኛው የኛው ይመስሉኛል።
መቼም ከኔው ትሻላለህ አንተ እባክህ።
አይ ትውውቁስ ቢቆይ ነው የሚሻል። ወንድሞቿ ትምህርቷን ሳትጨርስ ወለም ዘለም እንድትል አይፈልጉም። አዎ እንዴት ኃይለኞች መሰሉ። ዋናው ልጅቱ ለአንተ ትልቅ ግምት ማሳደሯ ነው። ሌላ ቆየት ብሎ ይሆናል።
ዳግም እሷን ልጠብቅ ብለህ ነው? የዛችን እርኩስ ነገር ረስቼው።
ዝግንን ብሎት ይናገራል። መሪ ጌታ፣ እኔ እንደው መቼም አንተን መምከር አይገባኝም እንጂ ከእንግዲህ ቂምህን ትተህ የራስህን ሰላማዊ ኑሮ መኖር ይገባሃል። መጽሐፉም የበደሏችሁን ይቅር በሉ ነው የሚለው። ብስጭትህን ሳስበው ለማይጠቅም በቀል ሕይወትህን አባክን እንዳትቀር እፈራለሁ። አሁንም ቢሆን ልብህን አጽድተህ በሥጋ ደሙ ተወስነህ ካገባ ከቤተ ክርስቲያን የሚቀርብ መቅደስ ብቻ ነው የሚሆነው። አንተም ቢሆን ያን ያህል ዓመት የለፋኸው ቃሉን ልታስተምር እንጂ ለቅዳሴ ብቻ አይመስለኝም። ስለዚህ ክርስቶስ ወዳጆቹ ነው የሚፈትነው። በቂም ባታስቀይመው ነው የሚሻለው።
ሳሙኤል የመሪጌታ ማንነት ያሳየኛል ያለውን ሁሉ በምክር ስም ዘረገፈለት። እሱም በድንጋጤ ነበር የሰማው። ሳሙኤል በመጥፎ ነገር ይጠረጥረኛል ብሎ አላሰበም። ይልቁንም የክርስቶስ ቀጥተኛ መልእክት እንደደረሰው ነበር የተሰማው። ምንም ሳይመልስለት ነበር ለተሰጠው ምክር አመስግኖ የዘጋው። አንገቱን ደፍቶ ማለቀሰ። በእርግጥም እነዚህን ልጆች ከመበቀል የሚያገኘው ትርፍ ሊመጣለት አልቻለም። ምናልባትም እንዳልጠፋብህ ስለፈለክ ይሆን እስካሁንም የጠበቅከኝ? በጭንቀት አምላኩን ጠየቀ። በእርግጥም እስካሁን የሞከረው ሙከራ ሁሉ ላለመሳካቱ ከአምላክ በስተቀር የሚጠየቅ የለም። ብቻዋን አግኝተው አናግረዋት ቢሆን ኖሮ በቀላሉ ተስባ እንድትመጣላቸው ጥሩ ዘዴ ፈጥረው ነበር። ልባቸውን የተረዳው ጌታ ግን የራሱን እንቅፋት እየፈጠረ አስጣላቸው። ስንት ቀን ሲጠቃቅሳት እንዳልነበረ ሌላ ሰው አታሎ እንዲያመጣለት ማድረጉም የፈጣሪ ሥራ እንደሆነ ተሰምቶታል። እንግዲህ ከወደደችው ከመንገደኛ ይልቅ እሱን ጠርታ አድነኝ ትለው ነበር። ካለበት ተንበርክኮ ፈጣሪ ሕይወቱን አመቻችቶ በቤቱ እንዲያኖሩ ጸለየ። የልጅቷ ወደደች መባልም ልብ ውስጥ አንድ ነገር ትቶለታል። ትዝታ ወደ ቤት ስትገባ ደግሞ ቤተሰቡ ሁሉ ድንብርብር ወጥቶ አገኘችው። ሁሉም ተይዛ ነው ብለው ስላሰቡ በድንጋጤ ጨው መስለዋል። ገና በሩ ስትከፍት ነበር ተንጋግተው ካጠገቧ የደረሱት። የት ቆይተሽ ነው? ማናቸው እንደተናገሯት አላስተዋለችም። ቢሆንም ኃይለ ቃሉ አስፈራት።
ቤተ ክርስቲያን።
ሳትጨርስ ያቋረጠችው እምባዋ ድንገት እየተደፋ መለሰች። ዛሬ እንኳን ቁጣ ሰላማዊ ንግግር ለማስተናገድ አቅም የላትም። ችግሩ ግን ሳታስበው ሊያስቆጣ የሚችል ስህተት ሰራች። አብደሻል እንዲህ አንቺ ልጅ፣ ይሄ ሁሉ እየተባለና ዘና ብለሽ ከህዝብ ጋር ቤተ ክርስቲያን ታመሻለሽ እንዴ? ዳንኤል ነበር ጅማቱ እየተተረተረ የጮኸባት። አንገቷን ደፍታ ያንኑ እምባዋን ከመድፋት የተሻለ መልስ አላገኘችም። የት ሄድኩኝ ነው የምትለው? አጎቷ ወገባቸውን ይዘው እየተንቀጠቀጡ ጠየቁ። ቤተ ክርስቲያን ነበርኩ ትላለች። ዳንኤል የንዴት ትንፋሽ በኃይል እያስወጣ መለሰላቸው።
ምነው እንስሳ ሆንሽብን ልጄ? ለእኛስ ቢሆን ማሰብ አልነበረብሽም? አንቺም ብለን እኮ ነው ራሳችንንም አደጋ ውስጥ እየጣልን ያለነው።
ሐዘን በሰበረው ድምፅ ተናገሩ። እንባዋን ሲመለከቱ በዚህ ዕድሜዋ በወደቀባት ችግር እንዲያዝኑላት አድርጓቸዋል። ካለባት ችግርና ካደገችበት እምነት አንጻር ምሽቱን ተገን አድርጋ ቤተ ክርስቲያን መሄዷም አልገረማቸውም። ቢሆንም ሁለተኛ እንደዚህ አይነት ስህተት እንዳትሰራ ሲሉ ሁሉም ተረባረቡባት። በተለይ ዳንኤል እንደዚህ ግዴለሽ የምትሆን ከሆነ ምንም ነገር ሊፈቅድላት እንደማይችል ክፍሉን ዘግቶ አስጠነቀቃት። ከምንም በላይ ያስደነገጣት ይሄ ነበር። ቀደም ብላ ከዚህ በኋላ እሱን ርቃ የቻለችውን ሁሉ ማድረግና እሱ ያስተዋወቃትን ሰዎች በአማካሪነት መጠቀም እንጂ እሱን ማየትም ማሰብም እንደሌለባት ወስና የነበረ ቢሆንም አሁን ግን ደውሎ የሚያጓጓ ነገር እንደሚያወሩ ነግሯታል። ምን እንዳሰበ፣ ለምን ይቅርታ እንደጠየቃት ለመስማት ጓጉታለች።